ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ እናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን፣ አሜን። የተመሰገነ ይሁንልን። እናታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁንልን፣ አሜን። ዛሬ የጻድቁ አባታችን የአቡነ ተክለ ሃይማኖትን ገድል እናነባለን፣ ተአምራቸውንም እንሰማለን። እግዚአብሔር ከሁላችን ጋር ይሁንልን፣ አሜን። ተአምሪሁ ለአቡነ ቅዱስ ተክለ ሃይማኖት ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ጸሎቱ በረከቱ አማላጅነቱ በእውነት ለዘላለም ይደረግልን እና አባታችን ተክለ ሃይማኖት ያደረገው ተአምር ነው። ሙገር በምትባል ሀገር የሚኖሩ ሰዎች የአባቶቻችንን የሐዋርያትን መታሰቢያ እንደምናደርገው ሁሉ የአባታችን የተክለ ሃይማኖትን መታሰቢያ በየወሩ እናድርግ፣ ማዕድንም እናዘጋጅ፣ እሱ አዲስ ሐዋርያ ነውና ተባብለው በዚህ ሀሳብ ሁሉም ተስማሙ። ከእነሱ መካከል አንዱ ግን ከባለቤቴ ሳልማከር ይህን ለማድረግ አይቻለኝም፣ እሷ ወደ እናቷ ቤት ሄዳለችና አለ። እነሱም ሐዋርያው ስለ አንተና ስለ እሷ በጎ ነገር በምታደርግበት ጊዜ ሁሉ ሚስትህ ቅሬታ አይገባትም ብሎ እንደተናገረ በአንተ ላይ ምን ችግር ይመጣብሃል? አንተ በእሷ ላይ ስልጣን አለህ አሉትና በዕለቱ ያዘጋጅ ዘንድ አዘዙት። ሰውየውም በትእዛዙ መሰረት ብዙ እህል አስፈጭቶ ለበዓሉ የሚሆነውን ዱቄት አስቦካ። ከዚህም በኋላ ሚስቲቱ ወደ ቤቷ ተመልሳ በመጣች ጊዜ የሆነውን ሁሉ እንዲሁም ያደርግም ዘንድ ያዘዙትን ነገራት። እሷም ይህን ነገር ሰምታ ፈጽማ ተቆጣችውና ይህን ተክለ ሃይማኖት የምትለውን አላውቀውም፣ ይህንንም ቡኮ ለዚህ ለዚህ ጉዳይ እናደርገዋለን በማለት ሌላም ብዙ በብዙ ነገር እሺ እስከሚል ባሏን አሳመነችው። ዳግመኛም እኔ እህል የለኝም እና ለማዘጋጀት አልችልም ብለህ ንገራቸው አለችውና ሄዶ ነገራቸው። ከዚያም በኋላ አባታችን ተክለ ሃይማኖት ያን ቡኮ ወደ አዛባነት ለወጠው። ይኸውም የእንስሳ እበት ማለት ነው። ሴትየዋም ይህን አስደናቂ ተአምር በተመለከተች ጊዜ ከኀፍረቷ ብዛት የተነሳ ወደ አዛባነት የተለወጠውን ቡኮ ከቤቷ ውስጥ ቀበረችው። ለዚችም ሴትዮ ጎረቤት አባታችን ተክለ ሃይማኖት የምትወድና መታሰቢያውን የምታደርግ አንዲት ሴት ነበረች። አባታችንም ልብሳቸው የተለያየ የሆነ ከብዙ ቅዱሳን ጋር ተገለጸላት። የፈጣሪ ስሙ የተመሰገነ ይሁን ዘንድ ሰው ሁሉ ለማየት እንዲችል በቤትሽ ውስጥ የቀበርሽውን አውጪ ብለሽ ለጎረቤትሽ ሄደሽ ንገሪያት አላት። ሴትዮዋም ይህን ነገር ሰምታ ከቅዱሳኖቹ ለአንዱ እየተንቀጠቀጠች ጌታዬ ሆይ ይህቺ ሴትዮ ማን ላከሽ ብላ በምትጠይቀኝ ጊዜ ማን ላከኝ ብዬ መልስ እሰጣታለሁ፣ እባክህ ንገረኝ አለችው። እሱም አባታችን ተክለ ሃይማኖት ነው የላከኝ በያት አላት። ይህንንም ነግሯት ከፊቷ ተሰወሩ። ከዚህ በኋላ እየሮጠች ሄዳ እህቴ ወይ ስሚኝ፣ በዚህ ሰዓት በተለያየ ልብስ የተጌጡ ብዛት ያላቸው መነኮሳት በቤቴ ውስጥ ተሰበሰቡ። መልካቸውም የቤተ ክርስቲያን ስዕል ይመስላል። በመካከላቸውም አባታችን ተክለ ሃይማኖት ነበር። አሁንም እህቴ ወይ ስሚ፣ የፈጣሪ ስሙ የተመሰገነ ይሆን ዘንድ በቤትሽ ውስጥ የቀበርሽውን አውጪ ነው የምልሽ እሱ እኮ አለቻት። ሴትዮዋም ይህን ሰምታ ደነገጠችና በአፍረት በቤቷ ውስጥ አንዳች ነገር የለም፣ ይልቁንም ወደ ቤትሽ ተመለሺ ነው የምልሽ አለቻት። የተክለ ሃይማኖትን መልእክት የነገረቻት ያቺ ሴት ወደ ቤቷ ተመልሳ በሄደች ጊዜም ያቺ ሴት በችኮላና በሩጫ መብራትና ዕጣን ይዛ ወደ ቤተክርስቲያን ሄደችና አባቶቼ ካህናት ከፍ ያለ በደል ፈጽሜያለሁና ኃጢአቴን ይቅር በሉኝ አለቻቸው። ነገሯንም ተናግራ ሳትጨርስ እንደ ቀድሞ ከብዙ ቅዱሳን ጋር አባታችን ተክለ ሃይማኖት ዳግመኛ ተገለጠላት። በዚህም ጊዜ ከቅዱሳኖቹ አንዱ አንገቷን ይዞ በመሀል ራሷ ከመሬት ላይ ተከላት። ከዚያም እያዳፋ ወደ ውጭ አውጥቶ ጌታዬ ስሙ ይመሰገን ዘንድ በቤትሽ ውስጥ የቀበርሽውን አባታችን አውጪ ብሎሽ አልነበረምን? አሁንም ፈጥነሽ ሄደሽ ያን የቀበርሽውን አውጥተሽ ይዘሽ ነይ አላት። ይህን ሁሉ ሲሆን ከሴትየዋ በስተቀር ካህናቶቹ አያዩዋቸውም ነበረ። ከዚህ በኋላ እየሮጠች ሄዳ በቤቷ ውስጥ ቀብራው የነበረውን አምጥታ ለካህናቱ አሳየች። ከመጀመሪያው እስከ መጨረሻው የሆነውንና የተደረገውን ሁሉ ነገረቻቸው። እነሱም አባታችን ተክለ ሃይማኖት ተአምር አድራጊነት ከእህል ብሆነት ወደ እንስሳ አዛባነት የተለወጠውን አይተው በቅዱሳኖቹ ላይ አድሮ ድንቅ ስራን የሚሰራ እግዚአብሔርን አመሰገኑ። ጸሎቱ በረከቱ አማላጅነቱ ለሁላችን በእውነት ይደረግልን ለዘላለሙ አሜን። የጻድቁ አባታችን በረከትና ረድኤት ከሁላችንም ጋር ይሁን አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።